ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ቻናሌ ተከታታዮች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። አላችሁበት ጋር ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንኳን ሰላም መጣችሁ እላለሁኝ። የምለቃቸውን ቪዲዮዎች like እያረጋችሁ አስተያየታችሁን በ comment እንድጽፉ በትህትና ጠይቃለሁ። እንግዲህ ዛሬ አንድ አጠር ያለ ጽሑፍ አቀርብላችኋለሁ። ርዕሱ ከሀገሬማ አትበልጭም ይላል። ከዕለታት አንድ ቀን ከትምህርት ቤት ስመጣ ፀሐዩ በጣም ያቃጥል ስለነበረ ቦርሳዬን ራሴ ላይ አድርጌ ጉዞዬን ጀመርኩኝ። ከትምህርት ቤቱ በቅርበት ርቀት አንድ ትልቅ አስፓልት ነበርና ያንን አስፓልት ለማቋረጥ ግራና ቀኝ ማየት ታዲያ ግድ ነው። ወደ ግራና ወደ ቀኝ ስመለከት በፈለኩበት ሰዓት ማቋረጥ አልቻልኩኝም። ከአንድ በኩል መኪና ሲመጣ አየሁ። ይህ መኪና እኔ ጋር ሲደርስ ቆመ። እኔ ለማሳፈር ፈልጎ አይደለም። እኔ የቆምኩበት ቦታ ላይ ሌላ ተሳፋሪ መውረድ ስለፈለገ እንጂ። የመኪናው በር ተከፍቶ ረዳቱ በሩን መጀመሪያ ከፍቶ መሬት ወረደና ተሳፋሪዎችን ማውረድ ጀመረ። ግማሽ ተሳፋሪዎች እንደወረዱ አንድ ልክፍቴ የምለው ሰው ከውስጥ ወጣ። ከመኪናው ውስጥ ልክፍቴ ብየዋለሁ። በእጁ አነስ ያለች ቦርሳ ይዟል። ተክለ ሰውነቱ በጣም የሚያምር፣ ወገቡን ዙሪያውን ዝናር የታጠቀ፣ ከትከሻው ላይ መሳሪያ ያነገተ፣ በጣም ስፖርተኛና ደስ የሚል ተክለ ሰውነት ያለው ቆንጅዬ ልጅ ነው። ሳየው የመጨረሻ ፍዝዝ አልኩኝ። አይኔን ከሱ ላይ ማንሳት አልቻልኩኝም። ምን እንደሆንኩኝ አላውቅም። እሱም ፍጥጥ ብሎ ያየኛል፣ እኔም ፍጥጥ ብዬ አየዋለሁ። ከመኪና የወረዱ ተሳፋሪዎች መንገዳቸውን ቀጥለው ሄዱ። መኪናውም ሄደ። እኔና እሱ ብቻ ቀረን። ምን ፍጥጥ ብለሽ ታይኛለሽ? ሰውም አይተሽ አታውቂም እንዴ አለኝ። እሱ ፍጥጥ ብሎ ባያይ ኖሮ እኔ ፍጥጥ ብዬ እንዳየሁት በምን ያየኝ ነበር? እሱስ አይደል እንዴ ፍጥጥ ብሎ ያየኝ ብዬ እንዳልናገረው ያስፈራል በጣም። የታጠቀው የያዘው መሳሪያ በጣም ያስፈራል። ገና ስታዩት የሚያስፈራ አቋም ያለው ልጅ ነው። በጣም ድንግጥ ብዬ የምን ተፍረቴ መንገዴን ቀጠልኩኝ። እምሄደው ግን የኋላውን ለፊት ነበር። ፊቴን ወደ እሱ አድርጌ ወደ ኋላዬ ነው የምጓዘውና ከኋላዬ ትልቅ ድንጋይ ነበርና እንቅፋት አንዴ ሲመታኝ ከኋላዬ እዚያ በፀሐይ እዚያ አቧራ ላይ አንዴ ተነስቼ ተፈጠፈጥኩኝ። እየሮጠ መጣ። ቦርሳውን በአንድ እጁ ይዟል። መሳሪያ ትከሻው ላይ አለ። እየሮጠ መጥቶ በአንድ እጁ ጢል አድርጎ ከዚያ ከአቧራ ላይ አነሳኝ። እያየሽ አትሄጂም እንዲህ ምን ያደናብርሻል? እውር አለኝ። አንቺ ራስሽን ያልጠበቅሽ ማን ሊጠብቅልሽ ነው? ደግሞ ሰውን ስታይ በትክክል እንጂ በግልብጥ አትይ አለኝ። ምን ለማለት ፈልጎ ነው ብዬ አሁንም እግሬ ደምቷል፣ አላየሁትም፣ አልተሰማኝም ህመሙ። አሁንም ምንም አላልኩም፣ ዝም ብዬ ፍጥጥ ብዬ ነው የማየው። እኔን አነሳኝና አቧራዬን አረጋግፎ በጭንቅላቴ ላይ የነበረውን ደብተር ለቃቅሞ ሰጥቶኝ እሱ መንገዱን ቀጠለ። እኔ እዚያው ጋር ቆሜያለሁ። ዘወር አለና አየኝ። አሁንም ቆሜያለሁ። እሱ ጉዞውን ቀጠለ። በቅርብ ርቀት ሆኖ ዘወር ብሎ አይቶኝ በእጁ ቻው የሚል ምልክት አሳየኝ። የምን ተፍረቴን ዘወር ብዬ እግሬም እንደመታኝ እንደደማሁም አልተሰማኝም። ጉዞዬን ቀጠልኩኝ። በኋላ ላይ ተረጋግቼ ምን ሆኜ ነበር እንደዚያ የሆንኩት ብዬ ለራሴ ጥያቄ አቀረቡ። ምን እንደሆንኩ ግን አልገባኝም ነበር። ስንት ሰው ፍቅር ይዞኛል፣ እወድሻለሁ፣ አፈቅርሻለሁ ብሎ ሲለኝ የሳቅኩባቸው ሁሉ ያን ቀን እየጀማመረኝ እንዳለ ገባኝ። ለካስ ፍቅር ልክፍት ነው። በዚህ ሰውዬ ተለከፍኩ እኔ በቃ። ሌሊቱም አልነጋለ፣ ቀኑም አልመሻለ። ልክ ብዙ ዓመት እንደማውቀው ሰው መናፈቅ ጀመርኩኝ። ጠዋት ተነስቼ ትምህርት ቤት መሄድ ነበረብኝና ትምህርት ቤት ስሄድ እዚያ የወደቅኩባትን ቦታ ፍጥጥ ብዬ ያለሁ፣ ያነሳኝን ቦታ ፍጥጥ ብዬ ያለሁ። በቃ መናፈቅ ጀመርኩኝ። ምኑንም የማላቀውን ልጅ ይኑረው ሚስት ይኑረው ይውደደኝ አይውደደኝ የማላቀውን ሰው በድንገት አይቼ ተለከፍኩበት። ትምህርት ቤት ገባሁኝ። ትምህርቴን መከታተል አልቻልኩኝም። ቀናቶች እያለፉ መጡ። 3 ቀን፣ 4 ቀን፣ ሳምንት መሆን ጀመረው። እኔ የባሰ እየናፈቅኩኝ መጣሁኝ። ምንም አይነት ስሜት እንደሚሰማኝ ለማንም መናገር አልፈልግም። በቅርበት የሚያውቁኝ ጓደኞቼ፣ ቤተሰቦቼ፣ መምህሮቼ ግን ነገሮች ሁሉ እንደተቀያየሩ ገብቷቸዋል። ነገር ምን እንደሆነ የቀየረኝ ግን ማወቅ አልቻሉም። በጣም ስጠብቀው ነበር። እዚያ ቦታ ላይ አንድም ቀን አልመጣም። እኔ ነኝ እንጂ እሱን የምፈልገው እሱ አንድም ቀን አልፈለገኝም ማለት ነው እላለሁ ብቻዬን። የት ያቀኝና ይፈልገኝ?
ለራሴው ደግሞ ይሄን ጥያቄ ጠይቃለሁኝ። አንድ ቀን ከትምህርት ቤት አስፈቅጄ ወጣሁኝ። በቃ ዛሬ መፈለግ አለብኝ ብዬ አልኩኝ። ስሙን አላቀው፣ አካባቢውን አላቀው፣ የት እንደሚኖር አላቀው። ብቻ ምን ብዬ መፈለግ እንዳለብኝ ለኔ ለራሱ ግራ ሆኖብኛል። ግን መፈለግ አለብኝ ግዴታ። ልጁን ማየት አለብኝ። ላናግረው አይደለም ማየት አለብኝ፣ አይኑን ማየት እንዴት እንደናፈቀኝ። የሄደበትን ወይም የተጓዘበትን መስመር ይዤ ሄድኩኝ። እጓዛለሁ እንጂ ሰውም አልጠይቅም። ማን ብዬ ልጠይቅ? ማን ብዬ ልፈልገው? ዝም ብዬ እየተጓዝኩኝ እያለ አንድ ትልቅ ግቢ አለና እዚያ ግቢ አጠገብ አንድ ውሻ ስለነበረ ያ ውሻ እየጮኸ ወደ እኔ መጣ እየሮጠ። ውሻ በጣም ስለምፈራ ውሻው ይነክሰኛል ብዬ በጣም እየሮጥኩኝ መጮህ ጀመርኩኝ። የአካባቢው ሰው ወጥቶ እኔን ከውሻው ለማዳን አይዞሽ አይዞሽ የሚል ድምፅ ሰማሁ። እዚያ ተደረደሩት መካከል ግን እሱን አላገኘሁትም። ብዙ ሰው ነው የመጣው እኔን ለማዳን። መጨረሻ ላይ በውሻው ማባረርና በውሻው መጮህ ደንግጬ ስለነበረ አሁንም ወደቀው። በዚህ በሰውዬ ምክንያት ስንቴ ነው የምወድቀው? ሁለተኛ ቀኔ ዛሬ ስወድቅ ሁለት ቀን ደማሁኝ። እነኛ ሰዎች ቤትሽ የት ነው እንሸኝሽ ብለው ወድቄ ስለነበረ ስለደነገጡ የወደቅኩበትን አሁንም እንደ ልማዴ አቧራዬን አረጋግፌ ወደ መጣሁበት መመለስ ጀመርኩኝ። መመለስ ስጀምር የስፖርት ቱታ ለብሶ የሆነ ልጅ ከፊት ዱብ ዱብ እያለ መጣ። ለካስ የኔው ጉድ ነው የተለከፍኩበት። ልብሴ አቧራ በአቧራ ሆኗል። የሚሸኙኝ ሰዎች ከኋላ አሉ። አጠገቤ ሲደርስ ቆም አለ። ምን ሆነሽ ነው እሙዬ አለኝ። ወድቃ ነው ብለው አልነገሩትም። ሳቁን ለቀቀው። ከመውደቅ ሌላ ስራ የለሽም እንዴ ሻንካፋ አለኝ። እንደዚያ ሲለኝ እኔ ጠጋ ብዬ እጁን ያዛረኩት። እጁን ሲይዘው እንዴት እንደቀፈፍኩት ልነግራችሁ አልችልም። በጣም ቀፍፌዋለሁ። ሰውነቱ ቅይር ብሎ ይሄ በስፖርትና በተመጣጠነ ምግብ የተወጠረ ሰውነቱ እንደ ኳስ ተነፍቶ ግፍት አረገኝ። አሁንም ወደቅኩኝ ተመልሼ ሶስተኛ ውድቀት ብድግ አረገኝ። ስወድቅ ያነሳኛል፣ ስነሳ ይጥለኛል። ችግሩ ምንድን ነው ይሄ ሰው? ወይኔ እንዴት ብዬ አፈቅርሃለሁ ልበልህ፣ እንዴት ብዬ እወድሃለሁ ልበልህ እያልኩት እኔ እርበተበታለሁ እዚህ። እሱም ግን አውቆ ነው እንጂ እርግጠኛ ነኝ አውቋል እያልኩኝ ደግሞ ብቻዬን አወራለሁ። መጨረሻ ላይ እኔ እሸኛታለሁ አላቸው። እነኛ ሰዎች ተመለሱ። እሱ ሲሸኘኝ ደስታዬ መንገዱ ባያልቅ ቢያወራኝ ምን አለበት? እሱ ግን አያወራኝም። ለሁለተኛሽ እያየሽ እየሽ አትደናበሪ አለኝ። አሁንም ደገመኝ። ወይኔ ይሄ ሰውዬ ምን አይነቱ ጉድ ነው ብዬ ፍጥጥ ብዬ አየዋለሁ። በቃ እንዳልወድቅ እጄን ያዘኝ አልኩት። እጄን ክች አድርጎ ያዘኝ። አጥብቆ ከመያዙ የተነሳ እጄ ሊፈርጥ ነው። እሱ ግን ምንም ያደረገ መስሎ አይታየውም። መጨረሻ ላይ ገብቶኛል፣ እሺ እኔን ነው አይደል የምትፈልጊው ብሎ አለኝ በጉራ መንፈስ ሆኖ። ኧረ እኔ እናቴ ልካኝ ነው፣ እናቴ ልካኝ ዕቃ ልገዛ ሄጄ ነው አልኩት። ምን ልገዢ ሄደሽ አለኝ። ያን አካባቢውን አውቀው ስላልነበረ ምን ልገዛ ነው ብዬ ልበለው? ምን ይሸጥና በዚህ አካባቢ አላውቀው። እንቁላል ልገዛ አልኩት። እኛ ሰፈር እኮ እንቁላል አይሸጥም አለኝ። እንቁላል የሚሸጠው እናንተ ሰፈር ነው አለኝ እየሳቀ። መጨረሻ ላይ እንዴት ብዬ ላስረዳው? ይሄ ልጅ ካመለጠኝ ሁለተኛ አላገኘውም። ዛሬ ደግሞ እንዴት ብዬ ላስረዳው? ቢመታኝስ፣ ቢጥለኝስ፣ ቢገፈተረኝስ ብዬ በጣም ተንቀጠቀጥኩኝ። መጨረሻ ላይ አካባቢያችን ጋር ካደረሰኝ በኋላ በይ ሂጂ ግቢ፣ እኔም ከስፖርት መምጣቴ ስለሆነ ወደ ቤት ነው መሄድ የምፈልገው ብሎ አለኝ። እኔ ባይሄድ ነበር የፈለግኩት፣ ግን ምን ያደርጋል ጥሎ ሊሄድ ነው። ስማ አልኩት። አቤት ብሎ ዘወር አለ። እወድሃለሁ አልኩት። አ አለኝ። እወድሃለሁ፣ አፈቅርሃለሁ አልኩት። ከመቼ ጀምሮሽ አለኝ። ባለፈው ያየው ቀን ነው የተለከፍኩት። አንተ ልክፍታም ልክፍቴ አልኩት። ሰደብሽኝ እኮ አለኝ። ዝም አልኩት ደንግጬ። ስም ያለኝ እኔ ልክፍታም አይደለሁም፣ አንቺ ግን ተለክፈሽ ሊሆን ይችላል ብሎ አሁንም ጥሎኝ ሄደ። በድንጋይ እንደው ጭንቅላቱን ብለውና ወድቆ እዚያው ጋር ቁጭ ቢል ደስታዬ። ጠልቼው ሳይሆን የምመታው እዚያ ጋር በቃ እያባበሰ ጭንቅላቱን ቁጭ ቢል ትንሽ ለኔ ቁጭ ይላል ብዬ ነው እንጂ አይደለም ድንጋይ ጥፊም አልመኝለት፣ ግን በቃ መምታት ነው። ይህን ጉልበተኛ ይህን ትዕቢተኛ ካልመቶት አይቀመጥም። በቃ መምታት ይሻለኛል፣ ልምታው። በሀሳብ አልቀርሁም። ድንጋዩን አነሳሁት። ስወረውር ግን እሱ ጋር አልደረሰም። ተንከባሎ እዚሁ እኔው ጋር ነው ያለው ድንጋዩ። ለምን ፈርቻለሁ፣ እየተንቀጠቀጥኩኝ ነው። መጨረሻ ላይ አንተ ግን ለምን አይገባህም አልኩት። ዘወር ብሎ መጣ ወደ እኔ። ስሚ አለኝ፣ እኔ የምፈቀር የማፈቅር ሰው አይደለሁም።
ስለዚህ ህይወትሽ እንዲበላሽብሽ ስለማልፈልግ እንጂ ካንቺ የበለጠ ልዕልት እኔ ሴት አግኝቼ ገና ያየሁሽ ቀን ነው የወደድኩሽ ያፈቀርኩሽ። ግን እኔን ከምትወጂኝ በላይ እኔ አንቺን ስለወደድኩሽ ህይወትሽ እንዲበላሽብሽ አልፈልግም ሲለኝ እየተርበተበተ ነው። በጣም ፍቅር እንዳለበት ይለያል። ለምን ህይወቴ ይበላሻል? ማፍቀር በእኔ ነው የተጀመረው፣ መፈቀር ባንተ ነው ብዬ አልኩት። ከአንቺ በላይ ያፈቀርኩሽ እኔ ነኝ። እኔ ለፍቅር የምሆን ሰው አይደለሁም አለኝ። ለምን አልኩት። ምክንያቱም አለኝ እኔ ወታደር ነኝ አለ። ወታደር ታውቂያለሽ አለ። እኔ ወታደር ነኝ፣ ወጥቼ የትም የማድር፣ ባገኘሁበት የምበላ የምጠጣ፣ ፍቅር የማላውቅ፣ የሀገር ፍቅር እንጂ የሰው ፍቅር የማላውቅ፣ ከእናቴ ከአባቴ ከእህቶቼ ከወንድሞቼ ይልቅ ለሀገሬ ፍቅር የሰጠሁ፣ ከኔም ከህይወቴ በላይ ለሀገሬ ህይወቴን የምጸዋላት ወታደር ነኝ፣ የትም ወጥቼ የማድር። ስለዚህ ላፈቅርሽ አልችልም፣ ግን አፍቅሬሻለሁ፣ የኔ ላረግሽ አልችልም። የኔ ላረግሽ ብችል ግን እኔን ያንቺ ማረግ አልችልም አለኝ። ግራ የገባው ቃላትና አማርኛ ነው የሚናገረው። በጣም ከፋኝ። በጣም ካንቺ በላይ ነው የምወድሽ ሲለኝ ደስታ ተሰማኝ። ግን ደግሞ እኔን ያንቺ ማድረግ አልችልም አለኝ። በጣም ግራ ገባኝ። ወይኔ ጌታዬ ተመስገን አልኩኝ። ይህን ቃላት ላሰማኸኝ አምላክ። ለካ እሱም ወዶ ይኖራል፣ አፍቅሮ ይኖራል። በቃ ይሄ ከሆነ ከእለት እለት እየጨመረ ይመጣል ፍቅሩ ብዬ ለራሴ ተስፋ ሰጠሁ። ተስፋዬ ግን የትም ባዶ ሆኖ እንዳይቀር ደግሞ በጣም ፍራቻ አለኝ። በጣም ኮስታራ ነው ልጁ። እንዴት ላድርገው? በጣም ግራ ገባኝ። በጣም ትምህርት ቤት መሄድ አልችልም። ከቤተሰቦቼ ጋር ሰላም የለኝም። ከጓደኛዬ ጋር ሰላም የለኝም። ግራ የገባው ህይወት እየመራሁ ነው ያለሁት። ለእናቴ ነገርኳት፣ አስረዳኋት። እናቴ የልጁን ቤት ወይም አካባቢ ያሳየኝ አለች። ቤቱን አላውቀውም፣ የምንገናኘው መንገድ ላይ ነው። ግን አካባቢው እዚህ እዚህ ቦታ ነው እንጂ ቤቱ ማ ይሁን የማ ልጅ ይሁን ምን ይሁን የማውቀው ነገር የለም አልኳት። እናት ናትና መቼም የልጇ ጭንቀት ስለሚያስጨንቃት እፈልገዋለሁ አለች። እናቴም ፈለገችው፣ አገኘችው። በጣም ሰው የሚያከብርና ትህትና ያለው ከራሱ ይልቅ ለሰው የሚኖር ሰው እንደሆነ ግን እናቴ ላይ ባሳየው ስነ ስርዓት ተረዳሁ። ለካ እኔን እንደዚያ የሚያመናጭረኝና የሚሰድበኝ እንድጠላው ኖሯል። እኔ ግን ልክፍት ይዞኛል፣ ተለክፌያለሁ። እናቴም ስታየው እኔ ወታደር መሆኑን አልነገርኳትም ነበርና ስታየው ተረዳች። ከኔ የበለጠ ብዙ ስለምታውቅ፣ ብዙ ጥበቦችን ስለምታውቅ ወታደር ማለት ምን ማለት እንደሆነ ተረዳች። ለኔ እንደማይሆነኝ ነገረችኝ። ጊዜሽን አታባክኝ፣ ወቅትሽን አታባክኝ ልጄ። ወታደር ማለት የሀገር ባለውለታ፣ ሀገር ጠባቂ ነው። በእርግጥም ፍቅርም ያውቃሉ፣ ግን ፍቅርን ከመቀበል ይልቅ መስጠትን የሚያውቁ ጀግኖች ናቸው አለችኝ። እኔ አሁንም አልተዋጠልኝም። መጨረሻ ላይ ግዴታ ማግኘት ነበረብኝና አሁንም ሄዱ ፍለጋ። ግን እንደባለፈው ብዙ አልለፋሁኝም። እሱም እኔን ሊፈልግ ሲመጣ መንገድ ላይ ተገናኘን። ስንገናኝ ልክ ብዙ ዓመት እንደሚተዋወቅ ሰው እቅፍ አረግኩት። እሱም እቅፍ አረገና አሽከረከረኝ። ግንባሬን እየሳመ እህቴ አለኝ፣ እናቴ አለኝ፣ ጓደኛዬ፣ ፍቅረኛዬ፣ አንቺ ሁሉንም ትይዣለሽ፣ በጣም ነው የምወድሽ የማፈቅርሽ የኔ ቆንጆ ብሎ ብጫቂ ወረቀት በእጅ አስያዘኝ። እኔ ግን አንድም ሳልናገር አሁንም መናገር አልቻልኩም፣ ተርበተበትኩኝ። በይሺ ሰላም ሁኝልኝ ብሎ ግንባሬን ሳመኝ። ቆይ የምነግርህ ነገር አለ ስለው ምንድን ነው እመቤቴ አለኝ። አፈቅርሃለሁ፣ እወድሃለሁ፣ ካንተ ጋር ነው መኖር የምችለው አለኝ አልኩት የምፈልገው። ይህንን ባልኩት ጊዜ እንባው አቅሯል። ዘወር አለ። ስሚ አለኝ፣ ከህይወቴ በላይ አላፈቅርሽም፣ አልወድሽም፣ ግን በህይወቴ ልክ እወድሻለሁ፣ አፈቅርሻለሁ። አንቺ እናቴም ነሽ፣ እህቴም ነሽ፣ ፍቅረኛዬም ነሽ። ለመጀመሪያ ጊዜ ለሴት ልጅ ስደነግጥና ስርበተበት የመጀመሪያ ጊዜ ነው። አንቺም እንደዚያው ሊሆንም ይችላል ላይሆንም ይችላል። እመኝኝ፣ እኔ ግን የመጀመሪያ ነሽ በፍቅር ስወድቅልሽ አለኝ። ነገር ግን አንቺን የኔ ማረግ ብችልም እኔን ያንቺ ማረግ አልችልም ሲል ደገመኝ። ይህ አማርኛ አልገባኝም፣ ምንድን ነው ስለው አንቺን የኔ ማረግ ብችልም እኔን ያንቺን የማላረግበት ትልቅ ሚስጥር አለ አለ። እኔ ቤት አይኖረኝም፣ ትዳር አይኖረኝም፣ ልጅ አይኖረኝም። ቤቴም ትዳሬም ፍቅሬም ህይወቴም ሀገሬ ናት።
ስለዚህ አንቺ ደግሞ ከሀገሬ አትበልጭም አለኝ። እኔ የምኖርላት ሀገር አለችኝ፣ ህይወቴን የምጸዋላት ሀገር አለችኝ።